ሰላም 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 ለእናንተ ይሁን ውድና የተከበራችሁ የበጊዜ ቲዩብ ተከታታዮች በሙሉ እንዴት ናችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። እንዲሁም ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሮች ከልብ አመሰግናለሁ። ቪዲዮን like በማድረግ ጀምሩ። ዛሬም በጽናት ክፍል 28 መጥቻለሁ። ጽናት እንግዲህ በክፍል 27 እንደምናስታውሰው የጽናትን መታገት እንዲሁም የቤቲን መፎከር በጽናት ላይ ዛቻ አይተን ነበረ። ጽናትን ማን አሳገታት፣ ቤቲ ወይስ ሶሲ የሚለውን አብረን የምናየው ይሆናል። እስኪ የዛሬው ክፍል ምን ተካሄደ የሚለውን ቀንጨብ አድርገን እናያለን ማለት ነው። ዛሬ እንግዲህ ሶሲ ኪራ ልብስ እየቀየረ በኋላው ሂዳ ታቅፈዋለች። እንዲህ ምን እየሆንሽ ነው ይላታል። እሷም እንዲህ የልጅ አባት አይደለ እንዴ ምን ችግር አለው ትለዋለች። እሱም ታዲያ በሆንስ ይላታል። ለማንኛውም በኋላ ማሚ ትደውላለች ትለዋለች። ለምን ይላታል። ምን ማለት ነው ለምን? በቃ ስለ ሁሉም ነገር እንነግራታለና ትላለች። ስለምኑ ነው የምትነግሪያት? እሷም ስለ ልጃችን ነዋ ትላለች። እንዲህ ቆይ አንቺ ግን ከራስሽ በላይ በቃ ለሰው አታስቢም ማለት ነው። ቤቲን እያት እንዴት እንደሆነች፣ ጽናትን እያት። ቆይ አንቺ ግን ምንሽ ነው ይላታም ማለት ነው። ከዛ በኋላ እኔ ምን አገባኝ ትለዋለች። እንዲህ አንቺ እድሜሽን የምትቆጥሪ ሻማ ለማብራት ነው እንዴ? ኧረ አገናዝቢ ምናምን ይላታል። ከዛ በኋላ ጥሏት ይሄዳል ማለት ነው። እንግዲህ ጽናት በሌላ በኩል ተኝታ ስትነቃ ራሷን ባዶ ውስጥ ነው ዙራ የምታገኘው። እንዲህ ቆይ ትናንት ግን ሰላም ሲለኝ ምን አስነክቶኝ ነው ደግሞ የት ነኝ ትላለች ማለት ነው። ከዛ በኋላ በቃ እሱ ሲመጣ የተኛሽ መስላ ዙራ ትተኛለች። እሱም እንግዲህ በስልክ እያወራ ነው። 50,000 ብሩን አስገቢልኝ ልጅቷ እጄ ላይ ናት ምናምን ይላል ማለት ነው። ከዛ እንደዛ ብሎ እንግዲህ ይሄዳል። ጽናትም እንዲህ ከዚህ መገኘቴ አጋጣሚ አይደለም ማለት ነው፣ የሆነ ሰው አቅዶበት ነው። ናሁም አረ ይቅር ይበለኝ ግን 50,000 ብር ስላለ ናሁም ነው ብዬም አልጠረጥርም። ለማንኛውም እዚህ ማምለጫ ዘዴ ልፈልግ ብላ እንግዲህ ስልኳን ስትፈልግ ስልኳ የለም። እንዴ ስልኬንም ወስዶታል ትላለች። ከዛ በኋላ ተነስታ ትቆማለች። እንግዲህ ምሩ kitchen ቁማ ሽንኩርት እየላጠች ነበረ። ኪራ ይመጣና ጽናት አልመጣችም እስካሁን ይላታል። አረ አልመጣችም፣ የናሆምም ስልክ አይሰራም፣ የጽናትም ስልክ አይሰራም። ቆይ እስካሁን ምንድን ነው ያስመሻቸው ምናምን ይላል። አንቄ ነው እንደውም አለ። ምን አለች ምሩ? አይ ምንም። ስልክ ሲሞክር እንግዲህ ስልኬ ይነሳን የናሆም፣ እሱም ጫጫታ ውስጥ ስለነበር ስልኩ እንደገና ይቆረጣል። እንዲህ ጭራሽ ጭፈራ ቤት ቆይች በቅጡ ብር ሚሪንዳ ራሱ ጠጥታ ማታክልሽ ጭፈራ ቤት እስካሁን ምን ያደርጋሉ? እኔማ የምሄድበትን አጠያይቄ ቢሆን ሄጄ ነው ይዣቸው መመጣ ይላል። አረ ቢያንስ ምግብ ብላ ትለዋለሽ ምሩም። አበላችኝ እኮ ጽናት አበላችኝ ብሎ ይበሳጫል። ኪራም እንግዲህ ወደ ሳሎን ሲሄድ ቤቲ ቁጭ ብላ ያገኛታል። ከዛ በኋላ ጽናትን ሊያመጣ ሊሄድ እንደሆነ ይነግራታል። እሷም የት ነው የምታመጣት ትለዋለች። ጭፈራ ቤት ናት ይላል። እና ብትሆንስ አንተም ቤት ነህ ትለዋለች ማለት ነው። እሱም ጽናት እኮ መጠጥ አታውቅም አንድ ነገር ብትሆንስ ይላታል። ከዛ በኋላ ምን እንዳልሆነች አገር አንገት ደፊ አገር አጥፊ ያው ዲቃላ ይዛብህ እንዳልመጣሽ ነው ይዛ ብትመጣም ማስወጣት ነው ትለዋለች ማለት ነው። ከዛ እሱም እንዴት እንዴት ትናገሪያለሽ ሴት እኮ ነሽ ይላታል ማለት ነው። እና እኔ ፍቅረኛ ተቀምጬ አንተ ጽናት ላመጣ ልሄድ ነው ትላለህ እንዴ ትለዋለች። እሱም ፍቅረኛ ፍቅረኛ ነው ያልሽ ሲጀመር እኔ ነኝ ብዬሽ አልመጣሽም፣ ደውለሽ ልምጣልሽ ነው ያልኩሽ እንጂ እኔ ጠርቼሽ አይደለም የመጣሽ። ስለዚህ መሄድ ትችያለሽ፣ እኔ እንዳትጎጂ ብዬ ነው እንጂ እኔና ያንቺ ነገር ካቆመ እኮ ቆየ ይላታል። አሃ ይሄ ነበር የቀረ፣ ጭራሽ ቤቴ ውጭልኝ ሂጂልኝ እስክባል በቃ እንደ ሸንኮራ እድሜን ውበቴን ምጥጥ አረከው። አሁን ጭራሽ ውጭልኝ ትለኛለህ ትላለች ማለት ነው። ከዛ በኋላ እሱም ስመለስ እዚህ ቤት እንዳላገኝሽ ይላታል። እንግዲህ በሌላ በኩል ጽናት እንደተኛች ነበረ። ከዛ በኋላ ተነሳች። እሱ ነው የቀሰቀሳት አጋቹ ማለት ነው። ከዛም በኋላ እጇን አሰራት። ኧረ ጭራሽ ልታስረኝ ነው አትሰረኝ እያለች እየለመነችው ግን አሰራት። ከዛ በኋላ እንግዲህ ሶሲ ትመጣለች። እንዲህ አንቺ ደግሞ እዚህ ምን ትሰሪያለሽ ትላታለች። ላይሽ ነው አጋቾችሽ እየተንከባከቡሽ እንደው ላይሽ ትላታለች ማለት ነው። አሀ አንቺ ነሽ ይህን ሁሉ ያደረግሽ ትላታለች። በቃ ተይ ብለሽ አልሰማልሽ። አሁንማ ምን ታመጫለሽ? እኔ ነፍሰ ጡር ነኝ። አዎ ግን የኪራ አይደለም። ኪራን እዚህ ይዤው እስከሚሄድ ድረስ አንቺም ቤቲ ምንም ማድረግ አትችሉም ትላለች ማለት ነው። አሳይሻለሁ። ኪራማ ባለጥፉ ጥፋት እንዲቀጣ አላረገውም፣ እንዲሰቃይ አይሆንም። እጄን ፍችኝና ልቀቂኝና አሳይሻለሁ። ስለፈራሽ ነዋ ያሳግሽ ትላታለች ጽናትም። ከዛ በኋላ እሱን ፉከራውን ተይው ከጎረምሳዎችሽ ጋር አይሆንም እንዳታደርጊው ትላለች። እንግዲህ ጽናትም አይሆንም እንደዚህማ ሊሆን አይችልም እያለች እንግዲህ በነበረበት ሰዓት ያ ይመጣል ማለት ነው አጋቿ። ከዛ በኋላ ምን ልታረግ ነው ትላለች። እሱም እንደተለመደው ያው ራሷን እንድትስት ያረጋታል። ምሩ ሳሎን ቁጭ ብላ የት ሄዳ ይሆን ጽናት እያለ እየተጨነቀች ሳለ እንግዲህ ኪራ ናሆምን ይዞት ይመጣል። ናሆምም ጥምዝ ብሎ ሰክሮ ነበረ። እንግዲህ አንተ እኔን ሰው ፊት ትናገረኛለህ? ጽናትን ሸኝቻታለሁ ቀን ጽናትን ጠጣ ብላት አብራኝ ትጠጣለች እያለ እንግዲህ በስካር እያወራ ነበረ። ከዛ ምሩም እንግዲህ አንስታ ወደ ክላሱ ልትወስደው ፈልጋ ስትነካው አንቺ ሴት እንዳትነኪኝ፣ እኔ እኮ ሴቶች አንቺ የተሻልሽ መስለሽኝ ስቀርብሽ አንቺም እንደ ሌሎች ከዳሽኝ። ኪራ ምሩን እንዳትጎዳት ነበር ያልካ፣ ግን እኔ ሳልሆን እሷ ናት ጉዳችኝ ምናምን እያለ በስካር እንግዲህ ያወራ ማለት ነው። ከዛ በኋላ እንግዲህ ምሩም ወደ class ሂድ ብለው ወደ class ይዘውት ይሄዳሉ። ምሩም ተመልሳ እንግዲህ እየተጨነቀች ነው ሳሎን ቁጭ ብላ እባክህ አምላኬ እያለች ጸሎት ታደርጋለች ተንበርክካ ማለት ነው። ጽናትን ሰላም መልሳት። ቆይ ሶሲ ሴት ሄዳ ነው ኪራ ሴት ሄዶ ነው? እባክህ አምላኬ እስካሁን ያሳልፋችው ስቃይ ይበቃል መልሳት እያለች ትጨነቃለች። ኪራም እንግዲህ ተመልሶ ሳሎን ቁጭ ብሎ ይጨነቃል። ስልክ ይሞክራል አይሰራለትም ማለት ነው። በሌላ በኩል እንግዲህ ጽናት ከእንቅልፏ ከራሷን ከሳተችበት ነቅታ ቁጭ ብላ ወይኔ ምን አይነት ነገር ነው? ኪራ አሁን እንዴት ሆኖ ይሆን? ምሩስ እንዴት ትሆናለች? እያለች እያሰበች ነበረ። ከዛ በኋላ እንግዲህ ያገታት ቁርስ ይዞላት ይመጣል። እሷም እባክህ ፍታኝ፣ አሁን አንተ ማለት ነው የሌላ ሰው ልጅ ልጅህ ነው ብትባልና አግብተህ ቤተሰብን ፍራቻ የዘላለም እስር ቤት ብትገባ በዛ ቦታ ብትሆን ምን ታደርጋለህ? እባክህ የእሱ ልጅ ያልሆነ ልጅ ሊያሳድግ ነው ፍታኝ ትለዋለች። እሱም እንግዲህ አርፈሽ ተቀመጭ ስራ ልስራበት ይላታል። ከዛ በኋላ ቁርሱን ትቶላት ይሄዳል ማለት ነው። እሷም ስራ ልስራበት አፍርም እንዴ ደግሞ እንደዚህ አስሮኝ ነው እንዴ ቁርስ የሚሰጠኝ እንዴት እርቦኛል ብላ እንደምንም ብላ እንግዲህ ምግቡን ለመፍታት ትሞክራለች። እንግዲህ ኪራ ጽናትን እየጠበቀ ደረጃ ላይ እንደተቀመጠ እንቅልፍ ወስዶታል። ከዛ ሶሲ ትመጣና እንግዲህ ከእንቅልፉ ትከሰክሰዋለች። ጽናት መጣች እንዴ ይላል። እሷም እሷን ስትጠብቅ ነው እንዴ ዜደርክ ትለዋለች። አዎ ይላታል። ከዛ በኋላ ሂጄ ላንጣት ይላል። ቆይ አንተ ለምን ነው ነፃነቷን ማሰጣት? ድንገት ፍቅረኛም ሊኖራት ይችላል ትለዋለች ማለት ነው። ፍቅረኛ የላትም እባክሽ ይላታል ማለት ነው። በምን አወቅህ አንተ እየተባባሉ ሳለ እንግዲህ ናሆም ይመጣል። እስካሁን አልመጣችም ጽናት፣ እኔ እኮ ሰፈር አድርሻት ነው የተመለስኩኝ ይላል ማለት ነው። እንግዲህ ሶሲም ተነስታ ትሄዳለች። ኪራ ግን የት ልትሄድ ትችላለች? ግን እኮ ከዛ ካቆምኩበት ቦታ ላይ ካደረስኳት ቦታ ላይ ካሜራ አለ፣ ለምን ሄደን አናይም ይላል ማለት ነው። እንግዲህ እውነት ብለው እንግዲህ ተያይዘው ኪራና ናሆም ይሄዳሉ። እንግዲህ ሳሎን ቤቲ ትመጣለች ማለት ነው። ምሩና ሶሲ እንደተቀመጡ ከዛ በኋላ ያው ቤቲ ጭራሽ ደውሎ ይሰድበኛል ምናምን እያለች የጮኸች ነበረ። ሶሲም እንግዲህ አትጩሂብን ምናምን ትላታለች።
እንደዛ እየተባባሉ እንግዲህ ኪራ ይመጣና ቤቲን ያንቃታል ማለት ነው። ከዛ በኋላ ኪራ ምን ሆኖ ነው ያስቀምጡታል። ጭራሽ ታግቻታለሽ፣ ቆይ ጽናት ምን አደረገችሽ ምናምን ይላታል። ከዛ ቤቲስ ምን ጥቅም ላገኝ ነው ገረድ ማግት፣ እኔ ያገትኩት መስሎ ነው ምናምን ትላለች። ከዛ በኋላ መለስ ብላ ታስብና ቤቲ በዚህ ነገር ተጠቀሚበት ትልና ከራሷ ጋር ወርታ ካላገባኸኝ አልፈታትም ትለዋለች ማለት ነው። ከዛ በኋላ እሺ በመዘጋጃ ፈርምልሻለሁ ይላታል። ከዛም በኋላ እንግዲህ ምሩም ቆይ ምን አይነት ወራዳ ሴት ነሽ? ምን አይነት ቀላል ሴት ነሽ? አሁን እሱ እንደዚህ አስገድደሽው ስላገባሽ ባል የሚሆንሽ መስሎሽ ነው ምናምን ትላለች። ሶሲም እንግዲህ እንዴ አንተ የእውነት አመንካት እንዴ? ከአንቺ ጋር አይደለችም ከኔ ጋር ናት፣ አፈለጋችሁ ድምፅ እንዳሰማችሁ ይችላሉ ትላለች ማለት ነው። ከዛ ቤቲም ከኔ ጋር ናት ትላለች፣ ሶሲም ከኔ ጋር ናት ትላለች ማለት ነው። ከዛ በኋላ እንግዲህ አንቺ ጅልሽ እንዴ እሱን አግብተሽ ጽናትን ሲያገኝ ቢፈታሽስ ምናምን ትላለች። እንግዲህ ደውላ ስልክ ድምጿን ታሰማቸዋለች። እሷም እንግዲህ ለማሚ ልጁ ያንተ እንደሆነ ተናገር፣ ይህን ብቻ ነው የምፈልግ ካንተ ትለዋለች። እሱም እሺ ይላል። እንግዲህ ማታ እንደውላለን ይላሉ ማለት ነው። እንግዲህ ጽናትም ልጁን ትጠራለች። አባት ወንድም የለህም እንዴ? እባክህ ኩላሊት የፈነዳ እባክህ ሽንት ቤት ውሰደኝ እያለች ትጠራዋለች ማለት ነው። እሱም እንግዲህ አትለፍልፊ አትጩሄ እሺ ብሎ እንግዲህ እጇን ይፈታታል። ከዛ በኋላ እንግዲህ እሷም ታመልጣለች ማለት ነው። እየሮጠች ትሄድና የሆነ መንገድ ላይ ቆማ እንዲህ የት ነው ቆይ እስኪ ሰው ልጠይቅ ምናምን ብላ ሂዳ ሰው ትጠይቃለች። በሌላ በኩል እንግዲህ ምሩ፣ ሶሲ፣ ናሆም፣ ኪራ ተቀምጠው እንግዲህ እየተጨቃጨቁ ነው። ምሩም እንግዲህ ከአንቺ ለሚወለደው ልጅ በጣም ነው ማዝንለት ምናምን ትላታለች ሶሲን ማለት ነው። ናሆምም እናቴ የመረቀች ምርቃት የጠቀመኝ ከአንቺ ጋር አለመገናኘቴ ነው ምናምን ይላል። እሷም እንግዲህ ዝም በሉ ምናምን ትላለች ማለት ነው። ኪራ ለቤተሰቦች አደውላቸው ትላለች። እዛው ለራስሽ ቤተሰቦች የኔ ቀስ ብሎ ነው የሚነገራቸው ይላታል እንግዲህ ማለት ነው። ከዛ በኋላ እንግዲህ እንደዛ እየተባባሉ ጽናት እየሮጠች በቃ እያለከለከች ትመጣና ትቀመጣለች ማለት ነው ከናሆምና ከምሮ መሀል። ከዛ በኋላ ጽናት ጽናት ምንሻን ምንሻን ይሏታል። ኪራ ኪራ እንዳታምናት እንዳታምናት ልጁ ያንተ አይደለም ትለዋለች ማለት ነው። ቀጣዩስ ምን ይሆን የሚለውን አብረን የምናይ ይሆናል። እስከዛው ግን መልካም ጊዜ መልካም ቆይታ ይሆንላችሁ። Subscribe ማድረግ እንዳትረሱ። አመሰግናለሁ።